መቼም እኛ ሁላችን ተስፋ እናደርጋለን አይደል? ተስፋ ስናደርግ ተስፋ የምናደርገው ምንድን ነው? ምንድን ነው ተስፋችሁ? እስኪ አሁን የኔ ተስፋ ይሄ ነው ብሎ የሚነግረኝ ሰው እስኪ። መቼም ተስፋ የምናደርገውን ነገር ሁሉ እምነት አያስረግጥልንም ማለት የምናደርገውን ነገር እኔና እናንተ ማለት ነው። ግን እምነት ሊገልጥ የሚፈልገውን ተስፋ ነው። እኔና እናንተ ከዚህ እንጀምር እስኪ። ተስፋ የምናደርገው ነገር ምንድን ነው የምንረዳው? ምንድን ነው ተስፋ የምናደርገው?
የሚመልስ የለም። እኔ ተስፋ የማደርገው ከክርስቶስ ጋር አብሮ መኖርን ነው።
እሱን አሁን እየኖርከው ነው።
አዎ እንግዲህ አሁን ሳይሆን በዋናነት እንደ ክርስቲያን ከድል በኋላ ከሞት በኋላ ህይወት አለ የሚለውን በማመን ከሞት በኋላ ደግሞ ከክርስቶስ ጋር መኖር አለ ብዬ አምናለሁ።
አዎ ትክክለኛ እሱ ላይ እንድትመጣልኝ ነው። አሁን የዚህ ዓለም ማንኛውም ነገሮች አሁን የሚያውኩን የምንፈተንበት በተለያየ ሁኔታ ውጣ ውረድ ውስጥ ከሚኖረው ከዚህ ዓለም ተሻግረን የምትመጣውን ዓለም ወይም ደግሞ የሚመጣውን ክርስቶስ አሁን እኮ እመጣለሁ እኮ ነው ያለን አይደል? እመጣለሁ ላላችሁ ተስፋ አድርጋችሁ እኮ በር በሩን ታያላችሁ እኮ። ተስፋ የምናደርገው ነገር አለ። ግን ያንን ተስፋ የምናደርገውን ነገር ግን አሁን እንኖረዋለን። እንዴት እንኖረዋለን? እስኪ የገባው ሰው ካለ እስኪ የሚነግረኝ። ይህን ተስፋ አሁን እንኖረዋለን። እሺ ይኸውላችሁ ቁጥር 1 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው አለ። እንግዲህ የማናየውን ነገር የእግዚአብሔር መንግስት ምን እንደምትመስል ልናያት አንችልም። የማናየውን ነገር የሚያስረግጥ ነው አለ። ስለዚህ የማናየውን ነገር የሚያስረግጠው ምን በማድረግ ነው ማለት ነው? እምነት በእምነት እንድናየው በማድረግ ማለት ነው። ሰው እምነት የሚሉትን ነገር አሁን የምንለማመደው የምንኖረው ነገር ነው ማለት ነው። ስለዚህ አሻግረን የምትመጣውን መንግስት የእግዚአብሔርን ሐሳብ በቃሉ አማካይነት በእምነት ምን እንላለን? እንረዳለን ማለት ነው። ስለዚህ የእግዚአብሔርን መንግስት አሁን በመኖር እንለማመደዋለን። አያችሁ፣ አሁን ኑሮ ያልተለማመደ በኋላ ፊት አያረግም። ሄዶ እዛ ቦታ ላይ ፊት ሊያረግ አይችልም። ምክንያቱም በክርስቶስ ያመኑት ብቻ ወደዚህ መንግስት ይገባሉ ተብሏል። እንግዲህ በክርስቶስ የሚያምኑ ሰዎች በዚህ እምነት ጸንተው ያድጋሉ። ምክንያቱም እምነት የሚያድግ ስለሆነ ማለት ነው። እና ያ ማደግ ምንድነው? እየኖሩት ስለሆነ ኑሮውን አሁን ነው የሚጀምሩት ማለት ነው። ከዚህ በፊት አንድ ምሳሌ ሰጥቼ ነበር። ምናልባት ደግሜ ይህን ምሳሌ ብናገረው ይጠቅማል እንጂ አይሰለችም ብዬ አስባለሁ። የሰው ልጅ የሚኖርባቸው ሶስት ዓለማት አሉ ብለናል። የመጀመሪያው የማህፀን ዓለም ነው። ሁለተኛው ይሄ የምንኖርበት ዓለም ነው። ሶስተኛው የምትመጣዋ መንግስት ናት፣ ከእግዚአብሔር ጋር የምንኖርበት። አሁን የመጀመሪያው በማህፀን የሚኖረው ሰው የሚኖረው ለ9 ወር ብቻ ነው። በዚህ በ9 ወር ውስጥ እጅ ያወጣል። በማህፀን ዓለም መጓዝ የለም፣ ይቅርታ መዳሰስ የለም። እግር ያወጣል፣ በማህፀን ዓለም መጓዝ የለም። ዓይን ያወጣል፣ አይቶ የሚፈልገውን ለማንሳት ለመጣል በማህፀን ዓለም የለም። እጅ፣ ሌላም ሌላም ሰውነት እዛ እያደገ ይመጣል።
በማህፀን ዓለም እነዚህ ሁሉ ነገሮች ከሌሉና ግን እጅ እግር የሚያወጣ ከሆነ ለምንድን ነው ያለ እንደሆነ ለሚቀጥለው ዓለም ዝግጅት ነው። ሰው ወደዚህ ዓለም ሲመጣ በማህፀን ውስጥ ተሰርቶ ነው የሚመጣው። ለዚህ ዓለም ፊት ያደርጋል። እዚህ ዓለም የሚጠቀምበት ስለሆነ በዚህ ዓለም መጓዝ አለ፣ በዚህ ዓለም የሚዳሰስ አለ፣ በዚህ ዓለም የሚታይ የሚወጣ የሚወርድ ነገር አለ፣ ብዙ ነገር አለ። ስለዚህ እዛ ማህፀን ለማይጠቀምበት ግን እዚህ ዓለም ለሚጠቀምበት ነገር የተሰራው የት ነው? ማህፀን ውስጥ ነው። ልክ እንደዛው የምትመጣዋ መንግስት ውስጥ የሚሰራ እዚህ ዓለም የሚዘጋጅ ነገር ደግሞ አለ። ሰውነትን ለጥቂት ነገር ማስለመድ ምንም እንዳይለለ የእግዚአብሔር ቃል ይናገራል። ለስጋ ነገር ግን እግዚአብሔርን መምሰል ለዚህ ዓለምና ለሚመጣው ዓለም ብሎ ይናገራል። ስለዚህ ምን እያለ ነው? የምትመጣዋን መንግስት የምንኖራት እዚህ በምንሰራው ስራ ነው። እዚህ የምንሰራው ትልቁ መሳሪያ ወይም የምንሰራበት ስራ እምነት ተብሎ ይጠራል። ስለዚህ ሰዎች በእምነት ውስጥ አልፈው ነው የምትመጣው መንግስት ተስፋ የሚያደርጉትን ነገር በእምነት ያዩዋታል። እግዚአብሔር ክብርን፣ ከእግዚአብሔር ጋር መኖርን ምን እንደሚመስል። ስለዚህ ያን እግዚአብሔር ደግሞ አሁን ነው የምንለማመደው፣ አሁን እየኖርኩት ነው። Step ኦችን ስታዩ እየሰፋ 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 ነው የሚመጣው። በማህፀን ዓለም 9 ወር ነው። በዚህ ዓለም ደግሞ 80 90 ይኖራል። በምትመጣው መንግስት ግን ለዘላለም ይኖራል። ወደ ተሻለ ነገር እግዚአብሔር የሰውን ልጅ ወደ ተሻለ ነገር አምጥቶታል። እግዚአብሔር ይመስገን። ስለዚህ እምነት ምን እንደሚሰራልን ይነግረናል ማለት ነው። የተደረገለትን ተስፋ የተደረገለትን ነገር ምን ያደርገዋል? ያረጋግጣል። የምንጠባበቀውን ነገር ለነፍሳችን ፍጹም እውን አድርጎ ያሳየዋል ማለት ነው። የማይታዩ ነገሮችን አምነን ምንን ይሰጠናል? መጽናትን ይሰጠናል። በቃ አምነን እንድንጸና ያደርገናል። Power ነው። ያላየውን ነገር ይህ ዓለም በምንም ታምር አይቀበልም። ካልዳሰስኩ ካልጨበጥኩ በሚለው ዓለም ውስጥ እምነት ሞኝነት ነው። Everything lab ውስጥ ገብቶ researcher ኦች research አድርገው ብዙ ነገር ላይ ደርሰው ተረጋግጦ ያም ካልሆነ እንደገና ወድቆ በ FDA ምናምን በደንብ አድርጎ ተጠንቶ ታይቶ ማረጋገጫ ተሰጥቶ ነው ስራ ላይ የሚውለው አንድ ነገር የተገኘ ነገር። በእምነት ውስጥ መድኃኒት አለ። በእምነት ውስጥ ግኝቶች አሉ። በእምነት ውስጥ ሰዎች ያልደረሱበት ነገር አለ። እምነት ለ research ብዙ ገንዘብ ማፍሰስ አይጠበቅብህም። ለማመን አይጠበቅብህም። በጣም የሚገርም እግዚአብሔር እንዴት አድርጎ ውዱን ነገር እንዳቀለለው። ውድ እኮ ነገር ነው እኮ ወገኖች፣ በጣም ውድ ነው። ገንዘብ ቢያወጣ ኖሮ ሁላችን እንሰለፍበት ነበር። ስለማያወጣ ነው ስለ እምነት ጉዳይ አልሰጠን። ብዙዎች ጉዳይ የማይሰጣቸው ስለ እምነት በዚህ ዓለም በሚታዩ ነገሮች ተወስነው የሚኖሩ ሰዎች፣ ስለ እምነት ግድ የሌላቸው ሰዎች ከዚህ ጋር አንጻር እኮ ነው። ስለዚህ እንደምናየው ሆነን ያቀርብልናል። ያላየነውን በመንፈስ መጸለይ ማለት ምን ማለት ነው?
በመንፈስ መጸለይ ማለት እኮ አጓራ ማለት አይደለም እኮ። በመንፈስ መጸለይ ማለት እኮ ምንድን ነው? የማይገባ ቋንቋ ተናገር ማለት አይደለም። በመንፈስ መጸለይ ማለት የማታየውን እግዚአብሔርን በእምነት ሆነ እያየኸው እንደምታናግረው መጸለይ ማለት ነው። እሺ፣ የሆነ የተለየ ነገር መጠበቅ የለብንም። አሁን በመንፈስ ጸልዩ ብላችሁ ስላልለመዳችሁት ንግግሩ አልተለመደም አይደለም። ስላልተለመደ ምን ማለቱ ነው በመንፈስ መጸለይ? አሁን በመንፈስ መጸለይ የሚሉት በዛ በኩል ያሉትም ሰዎች ብዙዎቹ ያልገባቸው ነገር አለ። በመንፈስ መጸለይ ማለት ሩምሩምታ ይመስላቸዋል። በመንፈስ መጸለይ ማለት ትንቢት መናገር ይመስላቸዋል። በመንፈስ መጸለይ ማለት ግን ልብህ በእምነት ሆኖ የማታየውን እግዚአብሔርን እንደምታየው ሆነ ማነጋገር ነው። እሱም አሁን ነው፣ አሁን ነው፣ በየትኛውም daily life ኣችን ነው። በመንፈስ ጸልዩ እኮ የሚለው እኮ ለዛ እኮ ነው መጽሐፍ። ከመንፈስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል ማንም የለም የለም። ምክንያቱም ያወቀው ያመነው የተረዳው ነገር ስላለ ያየዋል በእምነት። ያውም ከሚታዩ ነገሮች ይልቅ እውን ሆኖ ነው የሚታየው። እሺ፣ እውን ሆኖ ለሚያምን ሰው እንደዛ ነው የሚታየው። አሁን ማይሙት እኔ አደርገዋለሁ እንዴ? እንደነ አዛሪያ፣ አናንያ፣ አዛሪያ፣ ሚሳኤል ከለዚህ ጣዖት ካልሰገድክ እዚህ እሳት ውስጥ ትጣላለህ ተብዬ አሁን እሳቱን ባየው ሊገፉኝ ወታደሮች አጠገቤ እጄን ይዘው አንጠልጥለው ሊጥሉኝ እየተፈራገጥኩ እያለሁ አሁን ማይሙት እኔ እገባለሁ? እነዚህ ሰዎች በእምነት አይተውታል። ይኸው በእምነት ስናየው፣ አሁን የምናገራችሁ ነገር በደንብ አስተውሉኝ። በእምነት ስናየው power አለ። አሁን እኔ የምናገረው ነገር ያለ እምነቴ ስለሆነ እኮ ነው የምናገራችሁ። ገባችሁ? ተንፈራግጬ እኔ እክዳለሁ እንጂ አልገባም የምላችሁ ያለ እምነቴ የማስበውን ነው የምነግራችሁ። ሰውየው አሉ እንደ ነገ ሰማዕትነት ሊቀበል እንደ ዛሬ እስር ቤት ውስጥ ሆኖ በትንሽ ሻማ ጭላንጭል ውስጥ አስቀምጠውታል። ነገ ቀጠሮ አለው ሊሞት፣ በእሳት ሊጣል፣ አምላክህን ካድ ብሎ ተብሎ አልክድም ብሎ ማለት ነው። በኋላ ኧረ ለመሆኑ በቃ በጣም ጥርጣሬ ውስጥ ገባ፣ በጣም ጭንቀት ውስጥ ገባ፣ በጣም ብዙ ሀሳብ ውስጥ ገባ። በኋላ ራሱን ማለማመድ ጀመረ። በሻማዋ፣ ሻማ አለች ጭላንጭል እያበራች እና በሻማዋ ጣቱን ሻማዋ እሳት ላይ እያደረገ ራሱን ማለማመድ ሊጀምር ነው። እጁን ሰደድ ሲያደርግ ያቃጥለዋል እያለ በጣም በቃ ይጮሃል ሰውየው። ሲሰድ እንደዛው ይጮሃል። ወይኔ ጉዴ፣ አምላኬን ልክደው ነው፣ እንደው ምን ይሻለኛል አለ። እንደማይነጋ የለም፣ ነጋ። ይሄ ሰው እየጎተቱ ወደ እሳት ወሰዱት። በእሳት ሲጥሉት ሰውየው እሳት አላቃጠለው። ለምን ይመስላችኋል? ያለ ጊዜው ነበረ ሲበሳጭ የነበረው። ያለ ጊዜው ነበር ጣቱን ሻማ ላይ ሲሰድ የነበረው። በጊዜው ግን ምን ተላከ? ኃይል ተላከ። ከእምነት የወጣ ኃይል። አያችሁ፣ በእምነት ኃይል አለ፣ ይላካል። በኃይል ይላካል። አንድ ጊዜ አንድ ከጓደኛዬ ጋር ያሳለፍኩትን ነገር ላጫውታችሁ። አንድ እህት የሚጥል በሽታ ነበረባትና እቺ እህት ግን እስከ መቼ ነው እንደዚህ እየወደቀች የምትኖረው? እና ልንጸልይ አምላካችንም ሊያደርግ የታመነ አምላክ ነው። ሰው ያደርገዋል፣ በእምነት ጸልዩ አደርገዋለሁ ብለዋል። ለምንድን ነው ማንጸልየው እንላለን ማለት ነው። አሁን በጣም እንጸልያለን። በሌላ ጊዜ ትወድቃለች ልጅቷ። እንጸልያለን፣ ትወድቃለች። ምንድን ነው ነገሩ? እውነት እግዚአብሔር ለመስራት አቅም ስላነሰው ነው? እችን ህዝብ ለማዳን አቅም አነሰው ማለት ነው ወይስ ትምክህት ተሞልተን ይሆን እንዴ እያለን እናወራለን። አሁን ሌላ ወንድማችን ይሄንን የሰማ መጣና ለምንድን ነው የማትድነው? የማትድንበት ምክንያት የለም። እግዚአብሔር የሚሰማ ነው። በእምነት መጸለይ አለብን። እሺ የተባለ አሁንም ተጸለየ፣ የለም። ያው ልጅቷ እንደምትታመም አሁን ይህን ጉዳይ እኛ እንግዲህ በዛ ጊዜ I think በጣም ረጅም ጊዜ ነው፣ እንደ fresh የሚያደርገን አልመሰለኝ። እምነት የሚሉት ነገር አይገባንም። ግን just ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ የሚለውን ቃል ይዘን ነው። በኋላ ይህን ጉዳይ በጣም እየገረመን አንድ በጣም እግዚአብሔር ጸጋ የበዛላቸው አባት ነበሩና እንደዚህ እንጠይቃቸዋለን። ስንጠይቃቸው እምነት ይፈልጋል ነው ያሉን። ምን ሆኖ ነው እኛ አባት፣ ኧረ እኛ እምነት የለንም እንዴ አለን። አያችሁ ከኛ አባት ብዙ ነገር ነው የተማርነው። ያው ሁሉ አልነግራችሁም ተረስቷል። ግን ዋናውን ነገር ስለያዝኩት እሱን ልነግራችሁ ነው የምፈልገው። በእምነት ውስጥ የእግዚአብሔር ፈቃድ ይፈጸማል። በእምነት ውስጥ የእግዚአብሔር ፈቃድ ይታያል። እግዚአብሔር ባስፈለገን ጊዜ ሳይሆን ባስፈላጊ ጊዜ ሐሳቡ ይሰራል። ከዘመናት በኋላ ልጁን ላከ ሲል ዘመናት መጠበቅ ለምን ያስፈልገዋል የሚል ጥያቄ እናመጣለን። ዘመናትን የጠበቀበት የራሱ የሆነ አጀንዳ እንዳለው መጽሐፍ ይነግረናል ማለት ነው። እና አንዳንድ ጊዜ ለምን አይሆንም የምንለውን ነገር በእግዚአብሔር እምነት ውስጥ ማየት ስንጀምረው ነው የሚገባን። ካልገባንበት በእግዚአብሔር እምነት ውስጥ ካልገባን አይገባንም። ሰው የተጻፈው ነገር እንዲህ ተጽፏል እንዲህ ተደርጓል ብለን በእውቀት መልክ ልንናገረው እንችላለን። እግዚአብሔር ግን እያንዳንዱን ነገር ለማድረግ ሐሳብ አለው። ትዝ ይላችኋል ጌታችን መድኃኒታችን ኢየሱስ ክርስቶስ ብትፈቅድ ይህች ጽዋ ከኔ ትለፍ፣ ግን ያንተ ፈቃድ ይሆናል። ቢሆን እንዲያልፍ ነበር የሚፈልገው። ልብ ግን አልፈለገም። ቃል ነው የተናገረው። ልብ ማን ነው? አብ ነው። አልፈለገም፣ እንዲሞት ነው የፈቀደው። ስለዚህ ልብ ጋር መጥቶ ድርጊቱን apply ማድረግ አለበት። ፈቃዱን መፈጸም አለበት። አሁን እኔና እናንተ በእምነት ውስጥ ስንኖር center ኣችን የአብ ልብነት ነው። ከክርስቶስ ጋር ስንዋሃድ አሁን በልጁ ያመነ የዘላለም ሕይወት አለው አይደል የሚለው? ከክርስቶስ ጋር በእምነት ስንዋሃድ የአብ ልብነት center እናደርጋለን፣ ልክ ክርስቶስ እንዳደረገው። ስለዚህ እምነት ከሚታዩ ነገሮች ይልቅ እውን ሆኖ እንዲታይ ያደርጋል።
ምክንያቱም በሚታዩ ነገሮች ብዙ መሳሳት ስላለ በሚታዩ ነገሮች ነው። አነበብን፣ ይሄ ቃል ስራ ላይ መዋል አለበት አለን። እምነታችን ሲታይ ግን ያጠራጥራል። በዛ ሰዓት ምን ያህል በክርስቶስ ላይ ያለን እምነት ሁሉ ይፈተናል፣ ይታያል በእግዚአብሔር ዘንድ። ስለዚህ ይሄ ሆኖ እንግዲህ አሁን ለሽማግሌዎች የተመሰከረላቸው በዚህ ነውና በምን በእምነት ሽማግሌዎች ጥሩ ምስክርነትን ያገኙ። እንግዲህ ይሄ ምስክርነት ያገኙት በእምነታቸው ነው ነው የሚለው መጽሐፉ። እነዚህ ሰዎች እንደኛው ከኛ ጋር ተመሳሳይ የሆነ ስሜት ያላቸው፣ የሚራቡ፣ የሚጠሙ፣ የሚሰማቸው፣ ግርፋት ቢመጣ፣ እሳት ቢመጣ፣ መጋዝ ቢመጣ የሚሰማቸው ናቸው። ብዙውን ጊዜ ህይወታቸውን በብዙ ውድቀቶች የተበላሸባቸው ናቸው። ስራቸው በእግዚአብሔር ፍጽምና ውስጥ ቢታይ ፍጽምና ያለው አይደለም። ነገር ግን እግዚአብሔር በእምነት ምን አለላቸው? መሰከረላቸው። ምክንያቱም የተነቀፉበት ነገር አለ። መጽሐፍ ቅዱስ የሚነግረን እዚህ ምዕራፍ 11 ላይ የተጠቀሱት ቅዱሳን የተነቀፉበት ነገር ነበር። ግን እግዚአብሔር የቱን ነው ያየው? ለምንድን ነው ያየላቸው በዚህ መልኩ ያለን እንደሆነ እምነትን ስላየ ማለት ነው። እንግዲህ ተመልከቱ፣ በዚህ ሁሉ ውድቀት ውስጥ እግዚአብሔር ዘንድ የታወቁት በእምነት መልካም ምስክርነትን ያገኙት በእምነት እንደሆነ የዚህ ምዕራፍ ፍጻሜ ይናገራል። ያን ሁሉ አብራርቶልን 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 መልካም ምስክርነትን ያገኙት በእምነት መሆኑን እንድናስታውስ በጣም ማጥበቅ ስላለብን ነው የእግዚአብሔር መጽሐፍ ይሄንን ነገር ይሄ ክፍል የዕብራውያን ጸሐፊ ይሄንን ነገር በደንብ አድርገን እንድናስተውል ያደረገን ማለት ነው። ዓለሞች በእግዚአብሔር ቃል እንደተዘጋጁ ለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ቁጥር 3 ዓለማት በእግዚአብሔር ቃል እንደተዘጋጁ የምንረዳው በምንድን ነው? በእምነት ነው አይደል እንዴ? እንግዲህ ተመልከቱ፣ ፍጥረታዊ ሰው በልቡ የእግዚአብሔር ጠላት ነው። የእግዚአብሔር ጠላት ሆኖ እኮ ነው ከገነት የወጣው። ዓለማት ያለ እግዚአብሔር እንደተፈጠሩ በእምነት ሳይሆን በምርምር ሊደርስበት ነው የሚፈልገው የሰው ልጅ። በቃ በእግዚአብሔር ተፈጥሯል ወይስ አልተፈጠሩም የሚለውን ነገር ለመድረስ እኮ ነው። የጠላትነቱ ብዛት እኮ ነው የሰው ልጅ፣ ያለማመኑ ብዛት እኮ ነው። የዓለምን መገኛ በቁሳቁስና በተፈጥሮ ኃይላት ውስጥ ሊገኝ አይችልም። የሰው ልጅ ግን ያገኘ ይመስሏል። ነገር ግን ውጤቱ ጨለማ ነው ወገኖች። በጨለማ ውስጥ በዳበሳ መፈለግ ምንም እርግጠኛ ምላሽ የማይገኝበት ነገር። ልብ አድርጉ። በአንድ ትውልድ ላይ ደስታን ያገኙና እንደ ጥበብ ፍጻሜ ቆጥረው እንደገና ደግሞ በሌላ ትውልድ ላይ ደግሞ ሌላ ነገር ይመጣል። ክብር አግኝቷል እኮ እነዛ ቲዮሪዎች እኮ ክብር አግኝቷል በወቅቱ። ሌላው ቴክኖሎጂ ይመጣና እነዛ dominate ያደርጋል።
ስለዚህ ሰው ያን ይጥልና የተሻለውን ቴክኖሎጂ ላይ ይመጣል ማለት ነው። It's good፣ ምንም እኮ ማለት አይደለም። ግን ከእግዚአብሔር ጋር ባለን ነገር ግን እናነጻጽረው። በዚህ ነገር የሚደረስበት አይደለም። የሚመጣው ትውልድ እኮ የልጅ ልጅ እኮ ዛሬ ያለውን ቴክኖሎጂ ላይቀበለው እኮ ይችላል። በቃ የኋላ ቀር እኮ ሊመስለው ይችላል። ገባችሁ? እንደ ኋላ ቀር አድርጎ ሊወስደው ይችላል። ለምን? እሱ የደረሰበት ትልቅ ነገር ስለሆነ ማለት ነው። እግዚአብሔር ደግሞ እንደምታውቁት የቴክኖሎጂ አምላክ አይደለም። ሁልጊዜ የማይቀየር ነው። እኛ ደረስንበት የምንለው ነገር ሁሉ እግዚአብሔር አስቀድሞ የፈጠረው ነገር ነው። ገና እኛ ሳንፈጠር ሰማይና ምድርን የፈጠረ ጊዜ ነዳጅን ምድር ላይ ቀብሯል። መኪና እንደምንፈጥር አውቀው። የሚደንቅ እኮ አይደለም። እግዚአብሔር ለእያንዳንዱ ነገር ዛሬ ደረስንበት ላለው ነገር ሁሉ እግዚአብሔር አስቀድሞ የሰራቸው ናቸው እኮ። የሰው ልጅ ድንቅ ይባልለታል እኮ የሆነ ነገር ላይ ደርሶ እኮ ወገኖቼ። ያን ግኝት ያገኘውን ሰው ስናደንቀው በልዩ አይነት ሁኔታ ነው፣ ይገባዋል ብለን ማለት ነው። ይሄ እንዲሆን ግን የሰጠ እግዚአብሔርን ግን ብዙ ግምት ሰጥተነው አናውቅም። ይሄ አምላክ የሚገኘው በእምነት ነው፣ በእምነት ነው፣ በእውቅና አይደለም። አውቀዋለሁ አይደለም። ሄዶ ማስቀደስ ብቻ አገኘዋል በቃ አውቀዋለሁ አይደለም እኮ። እናውቃለን ያሉማ ቤት ውስጥ ያሉ እኮ ደፋሮች ሆነዋል። ተዳፍነናል። በጣም እኮ ደፋሮች ሆነናል ወገኖች። አልገባችሁም እንጂ እናንተ አታዩንም። እኛ ቤተ መቅደስ ውስጥ ደፋሮች ነን። እግዚአብሔር ይሁነን፣ መቼም እግዚአብሔር ይሁነን። እግዚአብሔር ዘንበል ካላለልን ካላየን ዛሬ ቤተ መቅደስ በእግዚአብሔር ቸርነት ነው እንጂ የምንቆመው ለእግዚአብሔር ቅድስና ብቃት ኖሮን አይደለም። አሜን። ብቃትነት ተውት። ለቅድስናው የሚገባውን ልብ እንኳን ይዘን አይደለም። ስለዚህ እግዚአብሔር እንግዲህ ልብ አድርጉ፣ በዚህ ዓለም በሆነው ነገር ሁሉ የሚሆነው ነገር ሁሉ የምናደርጋቸውን ነገሮች ሁሉ በቸርነት በይቅርታ ዝም ብሎ አልፏል። እንደማይሰማ፣ እንደማያደርግ፣ አቅም እንደሌለው፣ እንደማያይ እኛም እንደዛ አድርገን ቆጥረናል። ስለዚህ እግዚአብሔር ምን አለ? ለዚህ ሁሉ በታጋሽነት የሰውን ልጅ መፍጨርጨር አይቶ ድካሙን እያየ እንኳን እየባረከለት ነው። እንደ ሰው ክፋት አይደለም እግዚአብሔር የሚሰራው። ስለዚህ እግዚአብሔር የሚታየውን ነገር ከሚታይ ነገር እንዳልተገኘ በግልጥ ነው የሚናገር። ሰማይና ምድር ተፈጥረዋል። ከሚታይ ነገር ነው እንዴ? አይደለም። በምርምር ሰዎች ራሳቸውን እርስ በርሳቸው ወደሚቃረኑ የግምቶች ባህር ውስጥ ነው የሚከቱት። ስለዚህ ምዕመን ግን በእምነት ዓለማት እንዴት እንደተዘጋጁና እንደተጋጠሙ ይረዳል። ከእግዚአብሔር ቃል ተነስቶ ቁስ አካል ከቁስ አካል እንዳልሆነ እናውቃለን። ምክንያቱም የሚታዩ ነገሮች ከሚታዩ ነገሮች አልመጡም። እምነት ግን ዓለማት ሁሉ ወደ መኖር የመጡት በእግዚአብሔር ቃል እንደሆነ ያሳውቃል ማለት ነው። ስለዚህ ልክ በእምነት ስንሆን በትክክል በእግዚአብሔር ቃል ዓለማት እንደመጡ እንድናይ፣ እንድንረዳው፣ እንድናርፍበት ያደርገናል። ስለዚህ ሶስት የዚህ የምዕራፉ መግቢያ ቁጥሮች ላይ ሶስት ታላላቅ የእምነት መርሆችን እናገኛለን። የመጀመሪያው እምነት የማይታዩ ነገሮችን እውነት ያደርጋል ወይም እውን ያደርግልናል። ደግመዋለሁ። የመጀመሪያው ነገር እምነት የማይታዩ ነገሮችን እውን ያደርግልናል። ሁለተኛው እምነት ለያዙ ሰዎች፣ ላላቸው ሰዎች፣ አጥብቀው ለያዙት ሰዎች፣ ለሚኖሩበት ለተለማመዱት ሰዎች መልካም ምስክርነትን ያስገኝላቸዋል። ነገ እኮ በእምነት እኛ እኮ አሁን በእምነት የተጓዙትን አይተን እኮ ነው እምነት more ለእምነት ድፍረት ያገኘነው እኮ more እኮ የተጓዙ ሰዎችን አይተን እኮ ነው። አየናቸው እኮ አይደለ እንዴ? እነዚህ አርበኞች እዚህ በምዕራፍ 11 ላይ የተጻፉት ናቸው። ህብረት የምናደርጋቸው የእግዚአብሔር ክብር የከበባቸው ድፍረት እንዲኖረን ያደረጉ ዓለምን ናቁ ተባለ እኮ፣ አልተገባቸውም ተባለ እኮ። ይሄ ሳይደረግ ተነግሮን በቃል ቢሆን ኖሮ ማናችንም አንደፍርም ነበር። ግን ያዩት ያጣጣሙት በእምነት አዩት፣ እንዴት ህይወትን እንዳገኙ፣ እንዴት ምስክርነትን ሲሰጥላቸው ዛሬ እንደምናየው። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። በሶስተኛ እምነት ከፍጥረታዊ አእምሮ ውጪ የሆኑ ነገሮችን ወደ መረዳት። ይሄ ጥልቅ ነው። ይሄ ጥልቅ ነው። Which is ምንድነው? እምነታችን እያደገ ሲመጣ አእምሮ ሊደርስበት የማይችለውን ነገር፣ በአእምሮ እንዲህ ነው ሊባል የማይችለው ነገር ወደ መረዳት እንድንመጣ ያደርገናል፣ ከእምነት የተነሳ ማለት ነው። እግዚአብሔር ይመስገን በእውነት ይሄን እምነት እግዚአብሔር ይስጠን። በእውነት እግዚአብሔር ይጨምርልን ይሄን እምነት። እዚህ ጋር የተጻፉት አርበኞች፣ የእምነት አርበኞች የታያቸው ታይቷቸው ነው። የታያቸው ይታይልን ወገኖች፣ ያዩትን እንይ። የታየላቸው ነገር ስላለ ነው። የመጀመሪያው ዋነኛ ክፍል የምንደርሰው አሁን እዚህ ቁጥር 4 ላይ ነው። ዛሬም ያው እስከ ቁጥር 3 ላይ ነው ስንንደፋደፍ ያለ ነው። እግዚአብሔር ይመስገን ሐሳቦችን በደንብ እንድንይዝ ያደርገናል። ከቁጥር 4 እስከ ቁጥር 7 ያለው ወደ እግዚአብሔር የሚያቀርብ እምነት በሚል ርዕስ ስጡትና ከቁጥር 4 እስከ ቁጥር 7 ወደ እግዚአብሔር የሚያቀርብ እምነት ብለን ያንን እናያለን። እየከፋፈልን እናየዋለን ማለት ነው። ከቁጥር 8 እስከ 22 ያለውን ሊመጣ ያለውን ዓለም የሚያይ እምነት፣ የእምነቶችን አይነት እንዴት እምነቱን እንደምንጠቀምበት የሚያሳይ ነው። ወደ እግዚአብሔር የሚያቀርብ እምነት፣ እንደገና ሊመጣ ያለው ዓለምን የሚያይ እምነት፣ ቅድም ያልኳችሁ ማለት ነው። ተስፋ ስለምናደርገው አቶ ደረሰ የመለሰው ተስፋ የምናደርገው ነገር በእምነት እናየዋለን። እመጣለሁ ያለን ጌታ ተስፋ እያደረግነው እንጠባበቃለን። እንደሚመጣ እንደሚወስደን ደግሞ በእምነት እናረጋግጣለን ማለት ነው። ስፍራን ሊያዘጋጅልን እንደሄደ እመጣለሁ እወስዳችኋለሁ ወደ እኔ እንዳለን ማለት ነው። እና እንደዛ እያለን ከቁጥር 23 እስከ 40 ዓለምን የሚያሸንፍ እምነት፣ ዓለምን የሚያሸንፍ እምነት እንደሆነ እናያለን ማለት ነው። እግዚአብሔር ይርዳን። በተቻለ መጠን ሌሎችን ጋብዙ፣ ባይቀሩ ጥሩ ነው። እግዚአብሔር በረዳን መጠን እምነታችን የተወሰነች ነገር ትጨምራለች ብዬ አስባለሁ። የሰናፍጭ ግማሿን ትጨምራለች ብዬ አስባለሁ። ምክንያቱም የሰናፍጭ ካልኳችሁ እንግዲህ apply ስናደርግ አላየንም ትሉኛላችሁ። ስለዚህ የሰናፍጭ ግማሿን እንኳን ይጨምርልናል ብዬ አስባለሁ።
የረዳን አምላካችን ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።